السلام عليكم ورحمة الله وبركاته። ማሻአላህ እንግዲህ ደርሳችን ይጀምራል። መጽሐፉ ፊቅህ አልዒባዳት ይባላል። ፊቅህ አልዒባዳት ደራሲው ወይም ጻፊው الشيخ ሐሰን አዩብ፣ الشيخ ሐሰን አዩብ። ስለዚህ እንጀምራለን። እንግዲህ መጀመራችን አሁን ወደ ሰላት ልንገባ ነው። መጀመሪያ ሸርጥ ሰላት ለመግባት፣ ወደ ሰላት ለመግባት ከፈለክ ሸርጦች አሉበት። ግን ዛሬ በአንደኛው ሸርጥ ነው የምንጀምረው። መጀመሪያ ሸርጥ የሰላት ጠሃራ ነው። ጠሃራ ንጽህና ማለት ነው። ወላኪን ዑለማ ምናሉ? ንጽህና እኛ እንደምናውቀው ብቻ አይደለም። ወደ ሰላት ለመግባት ስትል ንጽህና በሁለት ይከፈላል አሉ። አንዱ የልብ ንጽህና ነው። ከሽርክ፣ ከኩፍር፣ ከመጠራጠር፣ ከኒፋቅ፣ ከነዚህ መጀመሪያ ልብህ ነፃ መሆን አለበት እንጂ ሙናፊቆች 350 ሙናፊቆች ነበሩ በመዲና። ከነቢያችን ሰለም ጋር ይሰግዳሉ፣ ከነቢያችን ሰለም ይጾማሉ፣ ዘካት ያወጣሉ። በል ወደ ጂሃድ في سبيل الله ሄደው አንገታቸው ይሰጡ ነበር። በጂሃድ ይጋደሉና እንትን ቂታል ይገቡ ነበር። مع أنهم منافقين። ሙናፊቅ ደግሞ ሰፈሩ ታውቃላችሁ፣ ከካፍር በላይ ነው፣ ከሙሽሪክ በላይ ነው። إن المنافقين في الدرك الأسفل من النار አላለም አላህ سبحانه وتعالى? በጀሃነቡ በጣም ዝቅተኛ የሆነው መጨረሻ የሙናፊቆች ሰፈር ነው አለ። ስለዚህ ምንድነው ምለው يعني ሰላት ምን ነበር የምናገረው? ስለ ምንድነው አጠፋሁት እኮ ነጥቡ። እና ምንድነው? አው ስለ ሽርክና ስለ ኒፋቅ ነበር የምናገረው። ስለዚህ መጀመሪያ ጠሃራው የልብ ጠሃራ መሆን አለበት። ከሽርክ፣ ከኒፋቅ፣ ከኩፍር ነፃ እንዲሆን ያስፈልጋል እንጂ በየቀኑ ሺህ ረክዓ ብትሰግድ በሌል ግን ሽርክያት ካለ በትኑ ወይ ኒፋቅ ካለ በልብህ ይህ ነገር ከንቱ ነው። አንዱ ይህ ነው። إذن መጀመሪያ طهارة القلب፣ طهارة القلب ይባላል። ሁለተኛና ሁላችን የምናውቀው ግን የሰውነታችን ጠሃራ ነው። እና የሰውነታችን ጠሃራ ውዱእ ብሎ ይጀምራል። እንግዲህ ወደ ውዱእ መግባታችን ነው። በውዱእ ነው የምንጀምረው። ግን ራሱ ውዱእ ደግሞ ውዱእ ብሎ አይጀምርም። ውዱእ ውዱእ ብሎ አይጀምርም። ምን ብሎ ነው የሚጀምረው? يا إخوة قضاء الحاجة ብሎ ይጀምራል። قضاء الحاجة ማለት በ WC ገብተህ ወይም በሰገራ ቤት ገብተህ እንዴት አድርገህ ነጃሳን አስለቅቀህ ወይም ደግሞ እስቲንጃ እና እስትጅማር እንዴት አድርገህ እንደምታደርግ በመጀመሪያ ምሰሶ ዛሬ የምንማረው ይህና ውዱእ ሁለቱም ነው የምንማረው ዛሬ። ዛሬ የምንማረው ምንድነው? እስቲንጃ እና እንዴት አድርገህ ውዱእ እንደሚደረገው። እነዚህ የምታውቁት ቢሆንም ግን والله أقول لكم صراحة በደንብ ከተከታተላችሁኝ ብዙ ነገር የማታውቁት ነገር ልታውቁ ነው ዛሬ። ብዙ ነገር የማታውቁት ነገር ልታውቁ ነው። በተለይ በተለይ ምንድነው ሱና፣ ምንድነው ፈርድ፣ ምንድነው ዋጅብ፣ ምንድነው ምናምን አሁን ልታውቁ ነው በሰላቱና በውዱእ። አሁን እስቲ እንጀምር። ምን እንላለን? ቀዳኡል ሓጃ ብሎ ይጀምራል። ቀዳኡል ሓጃ يقصد به هنا الذهاب إلى المكان الذي يتبول فيه الإنسان أو يتبرز. نعم ሰገራ ቤት ማለት ነው። ወይም ደግሞ ምንድነው የምትሉት እነሱ አይነ ምድር ምናምን የሚሉት المهم WC እዛ ሄደህ ምንድነው የምታደርገው? ይህን አዳብ አለው። ነቢያችን የተውልኝ አደብ አለው። በዛ አድርገህ እስቲንጃ ካደረክ በጣም ቆንጆና አላህ የሚወደው ነው እንላለን። እሺ እስቲ እንጀምር። አንደኛ ብለን የጠሃራ የ WC አዳብ እንዴት ነው? በመጀመሪያ أن يقول قبل الدخول بسم الله። ተመልከቱ እንግዲህ አሁን ጀምረናል። አሁን ቀጥታ ወደ ሰላት ገብተናል ማለት ነው። እና ስትገባ መጀመሪያ WC ስንገባ بسم الله اللهم إني أعوذ بك من الخبث والخبائث ትላለህ። بسم الله اللهم إني أعوذ بك من الخبث والخبائث ምን ማለት ነው?
اللهم يا ربي በትልቅ ስምህና በትልቅነትህ እለምንሃለሁ፣ እዚህ ሰገራ ቤት ስገባ ከሸይጣን ወንድና ከሸይጣን ሴት ከልክለኝ፣ ጠብቀኝ ማለት ነው። طيب ሰይጣን ወንድና ሴት አለ? نعم፣ ልክ እንደኛ ናቸው፣ ወንድና ሴቶች አሉ። طيب ምን አገባቸው በእንትኑ በሰገራ ቤት? ያው እሱ ነው ሰፈራቸው እንጂ። እኔ ልንገራችሁ ወላሂ ብታምኑም ባታምኑም በዚህ ወር ብቻ፣ በዚህ ወር እንዲያውም ወርም አልሞላም፣ ሁለት ሰዎች ሰገራ ቤት ገብተው እዛ ሸይጣን ጠልፎ አውድቆ ያኒ አንዱ የዲማቅ ሸለል መጣበት። እንዲያውም ሴት ነች፣ የዲማቅ እንትን የጭንቅላት paralyze ሆነችና በቃ እዛ ወድቃ ያኒ حتى እር ለማለትም አልቻለችም። ከዘገየች በኋላ ምን ነው ምን ነካት ምናምን ብለው ሰዎቹ ያኒ በር ሰብሮ ሲገቡ ለካዛ ሩሓ ለመውጣት በቃ ወድቃ እዛ ብዙ መጥፎ ነገር ታይተዋል። አምቡላንስ መጣችና ወሰደቻት። አሁን በዚህ ሳምንት አርፋለች፣ ሞታለች ማለት ነው። ይህ ነገር አለ። ከዛ በኋላ በአራት ቀን ደግሞ አንድ የዚህ አገር ተወላጅ ነች። ልክ እንደዚህ ሐማም ውስጥ ገብታ ማአድሪ ወላሂ እንዴት እንደሆነ ሸይጣኑ ምናምን እንደዚህ አገኛትና እዛ እር ስትል ከፍተው ሲገቡ ለካ ብቻዋን ትናገራለች፣ ታለቅሳለች ምናምን ምናምን ተሸክመው አወጧትና አሁን ቁርአን የተቀራላት ነው። ያኒ ቁርአን ያኒ ሩቅያ ሸርዕያ የተቀራላት ነው። አሁን በጣም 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 ከባድ በሽታ ነው ያጠቃት ማለት ነው። ስለዚህ ነቢያችን ምን አሉ? ስትገቡ ሰገራ ቤት ምን አሉ? ቢስሚላህ ትላለህ። اللهم إني أعوذ بك من الخبث። الخبث እነዚህ ወንዶች የሆኑ ሸይጣኖች ናቸው። والخبائث ሸይጣኖች ደግሞ ሴቶች የሆኑ ናቸው። እንደዚህ ብለህ ትገባለህ። ከዛ በኋላ በግራ እግርህ ነው የምትገባው እና በግራ እግርህ ትገባለህ፣ በቀኝ አይገባም ማለት ነው። طيب ثم يدخل برجله اليسرى። طيب ገባን። ሁለተኛ ነጥብ أن يكف عن ذكر الله። እዛ ከገባህ ذكر الله ممنوع ነው። لا سبحان الله ولا الحمد لله ولا ቁርአን መቅራት፣ በቃ ከንፈርህን አጣብቀህ ዝም ነው የምትለው። نعم وعن مطلق الكلام የዱንያ ቢሆንም አትናገርም إلا للضرورة። በጣም አስፈላጊ ከሆነ ግን ትናገራለህ። እንዴት አስፈላጊ? مثلا كإرشاد أعمى፣ አንተ በሰገራ ቤት ሆነ ወይም በመስተዋት ወይም በመስኮት አይተህና ከዛ በኋላ አንድ እውር ሰው ሲሄድ ወደ መጥፎ ነገር ሲሄድ ሲያመራ አይተሃል እና እሱን ወንድሜ እገሌ ወደ ቀኝ ወደ ቀኝ ወደ ቀኝ እባክህ ፊትህ ላይ እሳት አለ፣ ገደል አለ፣ ወደፊት ወደ ኋላ ብለህ እሱን እንትን ትላለህ ማለት ነው። ወይም ደግሞ أو خوف على طفل፣ ወይም ደግሞ ህፃን ያንተ ልጅ ሊሆን ይችላል፣ ወደ መጥፎ ሲሄድ ወይም አንድ ቢላዋ ሲይዝ አየኸውና ተው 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 እባክህ እመታለሁ ተው ብለህ ታስፈራረዋለህ። طيب أو مثلا ካልጋ ለመውደቅ ሲል አንድ ልጅ ካየኸው ተው እንዳትወድቅ ተኛ ምናምን ትለዋለህ ማለት ነው። طيب أو منع إنسان من إلحاق الضرر بغيره፣ ወይም ደግሞ ሁለት ልጆች አሉ፣ አንዱ አንዱን ሲመታ አይተሃል እና በቢላዋ ወይም በብረት አድርጎ ለመምታት ሲል በጣም የሞት ጉዳይ ነው፣ አደገኛ ነው ይህ ነገር። እዛ ሰገራ ቤት እያለህ ተው እመጣለሁ ምናምን ብለህ ማስፈራራቱ ያኒ ወንጀል አይደለም። አለበለዚያ ደሩሪ ከሌለ ግን ዝም ብለህ ገብተህ ዝም ብለህ ነው የምትወጣው እንላለን። طيب حتى قالوا ሙአዝን አዛን እያደረገ አንተ መልስ አትሰጠውም። حي على الصلاة ሲል لا حول ولا قوة إلا بالله ትላለህ። አይደለም አትልም፣ ዝም ነው የሚባለው እዛ። طيب حتى لو مثلا ሰው መጥቶ السلام عليكم ورحمة الله ኢብራሂም ካለኝ አልመልስለትም፣ ዝም ነው የምለው። እያየኝ እያየሁት ዝም ነው የምለው፣ ምክንያቱም ክልክል ነው። نعم أو مثلا ሌላ ሰው እንትሸው ብሎ አስነጥሰዋል፣ አልሐምዱሊላህ አለ። ምንድነው የምትለው አንተ? የርሐሙከ ላህ ነው የሚባለው። ይህ በጣም ዋጅብ ነው። ላኪን በሰገራ ቤት ካለ አትለው። እነዚህ አሁን የጠቀስኳቸውና የመሳሰሉት ነገር ያኒ በውስጥ እንትን በሰገራ ቤት እያለ አይባልም። ላኪን አደገኛ ነገር ከሆነ ግን ሰው ከሞትና ከአደጋ ለማዳን ከሆነ ግን ያኒ ትናገራለህ እንላለን። እሺ ሶስተኛ አላ የኩነ ወጅሀሁ አው ظهره ኢላ القብላ። እንግዲህ ጀርባህ ወይም ደግሞ ፊትህ ወደ ቂብላ መስጠት የለብህም። ጎንህ ነው የምትሰጠው። ቀኝ ጎንህ ወይም ግራ ጎንህ ወደ ቂብላ ታደርጋለህ። አለበለዚያ ወይም ጀርባህ ወይም ደግሞ ፊትህ ለቂብላ አይሰጥም አለ። ኢዛ ካነ ፊ ኸላ፣ ይህ ግን በበረሃ ከሆነ ማለት ነው። ለምሳሌ የሀገራችን ገጠርተኞች በሙሉ WC የለም፣ በበረሃ ነው የሚሸኑ። እዛ ከሆነ ግን በደንብ ተከታተል፣ ቂብላ የት ነው ብለህ ትጠይቅና ወደዚህ ካሉ ጀርባህን አትሰጥም፣ ፊትህም አትሰጥም። نعم ولا ساتر له ወይም ደግሞ يعني መከላከያ የሌለበት በግልጽ ቦታ ከሆነ ማለት ነው። أما مع وجود الساتر كحائط وحيوان وشجر فلا شيء عليه። لكن እንደ አሁን ለምሳሌ እኛ አራት ማዕዘን የተከበበ ነው። WC ስትገባ እኮ አሁን ቤት ነው። እዚህ ላይ በፈለግከውን እንትን ለማድረግ ይቻላል። ቂብላ ምናምን ምናምን የሚባላልን ምክንያቱም የሚክ ነገር ስላለ ይላሉ። ولذلك እኔ አንድ ነገር ትዝ ያለኝ من معجزات النبي صلى الله عليه وسلم፣ ከዛ ነቢያችን صلى الله عليه وسلم ያሳዩት ተአምሮች አንዱ አሁን ትዝ አለኝ። እንግዲህ እናንተ ታውቃላችሁ ነቢያችን صلى الله عليه وسلم በህይወታቸው በ23 ዓመት ውስጥ እስከ 1000 ሙዕጂዛ ወይም እስከ 1000 ተአምር ነው ያሳዩ። ላኪን የከፈረ ይበዛል ካመነ፣ ብዙ ከፍረዋል፣ ብዙ አምነዋል። እና ከሙዕጂዛዎቹ ወይም ከተአምሮቹ አንዱ ነቢያችን صلى الله عليه وسلم አንድ አብሪቅ ይዘው፣ አብሪቅ ታውቃላችሁ ውዱእ የምናደርግበት እንትን አንድ ሲኒ ነው ወይም ደግሞ አብሪቅ እንለዋለን። እና ውዱእ ማድረጊያ ውሃ የሞላው እንትን ነው። እሱ ይዘው ወደ አንድ ትንሽ ከቤት ወጥተው ወደ ግልጽ የሆነው ቦታ ሄዱና አሁን እዛ ሽንት ለመሸንና ያኒ እስትንጃ ለማድረግ ፈለጉ። አሁን እንግዲህ ቁጭ ካሉ አውራቸው ወይም አውራቸውና እንትናቸው ሰው ያየዋል። እና እንደዚህ ብለው ቀኝ ግራ ቀኝ ግራ ሲሉ የሚከለክላቸው ነገር አላገኙም። ምን አደረጉ? በዛ ሩቅ ነበሩ ሁለት ዛፎች፣ ጠሯቸው። አንቺ ዛፍ ነይ አለዋል። ጨጨጨጨጨጨ በቃ መሬቱን እየቆፈረች እየቀደደ እየቀደደ መጣችና በስተጀርባቸው ተቀመጠች ማለት ነው። አንድ ደግሞ ዛፍ ነበረች፣ ነይ አለዋት። እንደገና ጭጭጭ ብላ መጣችና በስተፊታቸው ተቀመጠች ማለት ነው። አሁን መከላከያ በቃ ሁለቱም በሁለቱም መካከል ሆነው እስቲንጃ አድርገው ሽንት ሽነው ጠሃር አድርገው ተነሱና ተመለሱ አሏቸው። ተመለሱ ወደ ቤታቸው ወደ ሰፈራቸው። ሱብሃንአላህ አልዓዚም ይህ ሙዕጂዛ ነው። እንዲያውም አንድ ቀን ምን አደረገ? አንዱ መጣና አዕራቢ ነው፣ የገጠር ሰው ነው እና ብዙ የተከበረ በትዕቢት ምን አላቸው? አንተ አዕራቢ ለምን አታምንም አሉት። ኧረ ማን ይመሰክርልህ አንተ ነቢ መሆንክን አሉት። አዕራቢ እኮ ነው የሚለው ለነቢያችን ሰለላሁ ዐለይሂ ወሰለም የገጠርተኛ፣ ማን ይመሰክርልህ አንተ የአላህ መልእክተኛ መሆንክን አላቸው። فقال النبي صلى الله عليه وسلم والله إن شئت እነዚህ ዛፎች አሉ እዚህ በቃ ቅርብ ያሉ እነዚህ ዛፎች ድንጋዮች እዚህ ጠይቃቸውና ይመልሱልሃል አሉት። እንዴ አንተ እብድ ነህ አንተ ሙሐመድ፣ እኔ ከዛፍ ልናገር ነው? መቼ ነው ዛፍ የተናገረ አላቸው። فقال النبي صلى الله عليه وسلم በአካባቢው የነበሩ ዛፎች አንዷ ነይ አሏት። በቃ መሬቷን ቀዳ በመጥፎ ድምጽ እየጋረች መጣችና በፊታቸው ቁጭ አለችና አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ ብላ መሰከረች። ሰውየው ደነዘዘ። ምን አለ? ዛፍ አው ዛፍ ከፈለክም ድንጋይ ላናግረው አላቸው አሉት ማለት ነው። ከዛ በኋላ በቃ ሹክራን እና ሂጂ አልዋት፣ ዛፏ ተመለሰች ማለት ነው። ስለዚህ ያኒ አንድ ሳትር የሚከለክል ነገር ካለ እንደ ቤት ማለት ነው፣ እንደ WC ምንም አይደለም፣ በፈለከው እንትን ሽንት ብትሸና ማለት ነው። طيب ከዛ በኋላ አምስተኛ أن يتجنب الأماكن التي يمشي فيها الناس። ሽንት ስትሸን ወይም ሰገራ እንትን ስታደርግ ሰው የሚሄድበት ቦታ እባክህ እባክህ እዛ ያኒ ንጃሳ እንዳታወድቅ፣ ያኒ እንደ ሰገራ እንደ ሽንት ሰው የሚሄድበት መንገድ፣ አው የስተظሉነ ፊሃ ወይም ደግሞ አሁን ንግግር አሜሪካ ያላችሁ ወይም አውሮፓ ያላችሁ ወይም ሳዑዲ አረቢያ ያለን ሙምኪን አናቆም፣ ላኪን አሁን ይህ ትምህርት ገጠር ያሉና በአገራችን ያሉ ይህ ነገር አብዛኛው በዚህ ነው የሚሰሩ። እንዴት ለምሳሌ ሂድና አንተ ገጠር አለህ አይደለም? በገጠር ነው የተወለድነው ሁላችን። እዛ ስንሄድ አሁን ሽንት የሚሸኑበት በበረሃ ነው።
ሰገራ ምናምን በበረሃ ነው፣ እዛ ላይ መጠንቀቅ አለብህ። አንድ ትልቅ ዛፍ ሰው የሚሰበሰብበት ላ፣ طيب መንገድ ላ፣ ውሃ የተከማቸ ላ። እና በዚህ አይነት እንትን መሸና እንትን ማለት በጣም መጥፎ ነው። طيب الطرق وتحت الأشجار والأماكن المعدة للجلوس ሰው የሚሰበሰብበት ማንኛውም ቦታ أو المعتاد الجلوس فيها لأن في ذلك إضرارا بالآخرين እና ይህ ነገር ሰውን ትጎዳለህ። አንድ ሰው ለመሰብሰብ ብሎ አምስት ስድስት ሰው ሲመጡ እዛ ሰገራ ሲያገኙ ሽንት ሲያገኙ ምን አይነት መጥፎ እንትን ነገር كما أنه يتنافى مع الذوق እንዲያውም يعني ያንተን ሰብአውነት እንትን አይፈቅድም ይህ ነገር ብልግና ነው ማለት ነው። طيب ولذلك نهى الشرع عن ذلك واعتبره سببا في لعنه ደሞ ይህ ነገር የላዕና ምክንያት ነው አሉ። ሱብሃንአላህ ነቢያችንም እንደዚህ አሉ፣ እተቁ ላዒናን አሉ። ያኒ የላዕና ምክንያት ናቸው እነዚህ። ምንድነው የላዕና ምክንያት? አንተ ለምሳሌ በጥሩ ቦታ ሰው የሚሰበሰብበት ወይም በእግራቸው የሚሄዱበት ጥሩ መንገድ እዛ ሰገራ ካስቀመጥ ምንድነው የሚሉ? ለዕነቱላህ ዐላ هذا الرجل ይላሉ። ይህ ደግሞ አላህ ይቀበለዋል። አላህ ይልዓነው። እዚህ የምንሰበሰብበትና የምንዝናናበት ቦታ እያለ እዚህ መጥቶ ሰገራ እንትን ያፈሳል፣ አላህ ይልዓነው ካሉ ወላሂ አላህ ሊቀበለው ይችላልና የላዕና ሰበብ አትሁን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ስድስተኛ ألا يبول في مكان استحمامه يعني እየታጠብክ ገላህን ሻወር እየወሰድክ እዛ አትሽን፣ ሁሉ አታጨማልቀው። መጀመሪያ ሽንና ካደረቅክ በኋላ ከጨረስክ በኋላ ገላህን ታጠብ እንጂ እንትን እየታጠብክ ሽንት አትሽን ይላሉ። ولا في الماء الراكد ወይም የተከማቸና እንትን ውሃ ያለበት ቦታ አትሽን። ولا في الماء الجاري القليل ወይም ደግሞ ውሃው ይሄዳል እየሄደ ነው ግን ጥቂት ነው፣ ብዙ ነገር ሊበክል ይችላል፣ እዛም አትሽን ይላሉ። ويجوز التبول في مكان الاستحمام እዛ ሸወር የምትወስድበት ቦታ ገላህን እየታጠብክ ለመሸን ይቻላል አሉ። إذا كان فيه ما يختفي فيه البول يعني እየሸንክ ውሃው ልክ እንደ ጎርፍ እየሄደ ወደ መጃሪ ወይም ወደ ውጭ የሚሄድ ከሆነ ምንም አይደለም። ገላህን የታጠብክ ትሸናለህ። ሽንቱ ደግሞ ከውሃው ቶሎ ብሎ የሚሄድ ከሆነ ሰውነትን የማይነጅስህ ከሆነ ምንም አይደለም ይላሉ። ተግባባን يا إخوة? ላኪን አንተ በጥስት አድርገህ ወይም በባልዲ አድርገህ የምትታጠብ ከሆነ አገራችን እንደሚደረገው ማለት ነው፣ እዛ አትሽን። አንተ ጠሃራውና ነጃሳው አጨማለቅከውና ጠቅላላ ነጅስ ሆነህ ትወጣለህ። ገላህን ለማታጠብና ጠሃራ ለማድረግ ገባህ፣ ግን ነጃሳ ሆነህ ትወጣለህ። እዛ የምትታጠብበት ጥስት እዛ አትሽን ይላሉ። ውሃው ግን ልክ ባኞን የምታደርገው ውሃ ከዛ ልክ እንደ ጎርፍ የሚሄድ ከሆነ ግን ምንም አይደለም አሉ። طيب ከዛ በኋላ ሰባተኛ አን የቡለ ጃሊሰን ወንድ ከሆነ ያኒ እንግዲህ ሴት ተቀምጣ ነው የምትሸነው። ወንድም ቢሆን ተቀምጦ መሸን ሱና ነው፣ ሙስተሐብ ነው፣ እሱ ነው ጥሩ። አን የቡለ ጃሊሰን ኢላ ሊሰበብ ያኒ እኔ ቁጭ ብዬ ከሸንኩ ሰውነቴ ይበላሻል። ልክ ነው። እነዚህ አሁን ጅንስ የሚያደርጉ ጠባብ ሱሪ የሚያደርጉ በጣም እንትን ቁጭ ብለው ለመሸን አይችሉም። መጀመሪያ ቁጭ ለማለት አይችሉም፣ ይይዛቸዋል። ሁለተኛ ደግሞ ያኒ ቁጭ ብለው ከሸኑ ደግሞ እንትናቸው ሱሪያቸው ምናምን ሽንት ይበላሻል። እንደዚህ ከሆነ ምንም አይደለም፣ ቁመህ ለመሸን ይቻላል። አው ዑዙር መዓ ተሐሩዝ መጠንቀቅ አለብህ፣ ያኒ ሽንቱ ወደ አንተ እንዳይመለስ ይላል። ጠይብ ሐራም ነው? ላ ሐራም አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በህይወታቸው በሙሉ አንድ ቀን ቁሞ ሽነዋል። አንድ ቀን ያኒ በመንገድ እየሄዱ አንድ ቦታ አገኙና አልተመቻቸውም። ተቀምጠው ቁጭ ብለው ለመሸን ስላልተመቻቸው አንድ ቀን በህይወታቸው ቁሞ ስለሸኑ ዑለማዎቹ ሐራም ለማለት አይቻልም። ምክንያቱም ነቢያችን አንድ ቀን እንደዚህ ስላደረጉ አሉ። ግን የበለጠ ግን ቁጭ ብለህ ስትሸነው አሉ። ጠይብ ከዛ በኋላ ስምንተኛ አን የግሲለ መውድዕ النجاسة ويستنجئ بشماله። ነዓም እና እስቲንጃ ስታደርግ ደግሞ በቀኝ አድርገህ ብልትህን አትጠብ።
በቀኝ አድርገህ ብልትን ወይ መቀመጫ አትጠበው። በምን? በግራ ነው የምታጠብ ይላል። طيب أن يغسل موضع النجاسة ويستنجي بشماله ثم يغسل يديه بالصابون። ከወጣ ደግሞ ምክንያቱም ከሽንትና ከእንትን ስለተጨማለቀ እነዚህ ያንተ እጅ ስትወጣ በሳሙና አድርገህ ሁለት እጅህ ያኾና ይህ hygiene እኮ ነው፣ ወላሂ ጽዳት እኮ ነው። ማን የተኛው ዶክተር ነው እንግዲህ እንደዚህ የሚያስተምር? ነቢያችን ሰለላሁ ዐለይሂ ወሰለም ግን እንደዚህ ያሉ በቃ ስትወጣ ያኒ በሳሙናና በውሃ አድርገህ ሁለት እጅ እጠበው ይላል። فإن لم يجد እና ሳሙን ካላገኘህ ደግሞ ሳቡን በቱራብ በአፈር አድርገህ እንደዚህ እጠበው፣ በውሃና በአፈር አድርገህ أي شيء እሱም ቱራብ ካላገኘህም በማንኛውም ነገር የሚያጸዳ ነገር አድርገህ በውሃ አድርገህ እጠበው እጅህ ይላል። ተማም طيب ስምንተኛ እና ዘጠነኛና መጨረሻው أن يخرج برجله اليمنى። ሲገባ በምን ገባ? በግራ አይደለም የገባው? አሁን ሲወጣ ግን በቀኝ እግሩ ይወጣል። ويقول عند خروجه غفرانك غفرانك ይላል። ሱብሓነላህ ምን አገባው غفرانك? አሁን غفرانك يعني ስትገባ ምን ብለሃል? اللهم إني أعوذ بك من الخبث والخبائث ብለሃል። ከሸይጣንና ከጅና አድነን ብለሃል። አሁን ደግሞ غفرانك يعني أسألك المغفرة يا الله غፍርልኝ ትላለህ። ምን ወንጀል አደረግህ ነውና غፍርልኝ የምትለው? እሺ እንደ ጥያቄ ልስጠውና ሽልማት አለው። ስትወጣ غفرانك ትላለህ ብለናል። ለምንድን ነው غفرانك ብለን የምንወጣው?
አሎ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጉፍራነክ የምንልበት ምክንያቱ አላህ Subhanahu Wa Ta'ala ለምሳሌ ዳቦ እንበላለን፣ ውሃ እንጠጣለን፣ ወተት እንጠጣለን። ይህንን ሁሉ አላህ Subhanahu Wa Ta'ala በችሎታውና በቁድራው ወደ ደም የሚሄደውንም ወደ ደም አድርጎ አላስፈላጊ የሆነውን ደግሞ በሌላ አይነት መንገድ ሊያደርግልን የቻለ አላህ Subhanahu Wa Ta'ala ለዛ ነው የምንለው። ወላኪን ነቢያችን ሰለላሁ ዐለይሂ ወሰለም የሚሉት ግን ከአላህ መገዛትና ከኢባዳ የቶይሌት የቆየሁበትን ጊዜ እንስራፍ ስላደረግኩ ነው ለማለት ፈልገው ነው እሳቸው እንደዛ ያሉት ማለት ነው። እሱ ግን ባለብል የሚሆነው ለእሳቸው ብቻ ነው እንጂ ለኛ አይደለም። እኛ ግን እንደዛ የምንለው አላህ Subhanahu Wa Ta'ala የበላነውን ወደ ፈለገው በልባችን በሰውነታችን አሰራጭቶ አላስፈላጊ የሆነውን በአላስፈላጊነቱ እንዲወገድ ስላደረገ ነው።
ማሻአላህ በየደ አላህ ወጅህክ በአኺራ ፊትን ያብራልሽ። አንተ ስንት ነው የምትበላው? ለምሳሌ ዛሬ ተጋብዘሃል አይደለም? አንድ ቤት ተጋብዘሃል። ዶሮ ወጥ፣ ዝግን ወጥ፣ ክትፎ፣ አጂቦ፣ መረቅ፣ ዳቦ በየአይነቱ፣ ሰላጣ በየአይነቱ፣ عصير ጁስ በየአይነቱ፣ እንደገና ጥብስ በየአይነቱ፣ ይህን ሁሉ በቃ ልክ እንደ ጅብ ለ2 ሰዓት ሳታሳርፍ በልተህ በልተህ አጥንቱን ቆርጥመህ ምንም ብለህ በሙሉ በሙሉ በሆድህ ስታስገባው سبحان ربي العظيم سبحان ربي العظيم سبحان ربي العظيم። ሁሉ ይህ ነገር ያቺ መዒዳ የምትባለው በውስጥ በስጋና በቆዳ የተሰራችው አንድ ትልቅ ትልቅ የሆነችው ፋብሪካ ማሽን ይህን ሁሉ ፈጭታ digest አድርጋ ለደም የሚሄደው ወደ ደም፣ ወደ ሽንት የሚሄደው ወደ ሽንት፣ ወደ ሰገራ የሚሄደው ወደ ሰገራ፣ ወደ የሆነው ንፍጥ፣ እንባ የሚሆነው ወደ እንባ፣ ያኔ ቆዳ የሚሰራበት፣ ስጋ የሚሰራበት፣ አጥንት የሚያድግበት ወደ ሁሉ አሰራጭታ ከዛ በኋላ የማይፈለገው ነገር በሽንትና በሰገራ ስታወጣው ማነች ይህች ማሽን? ያሳብዳል እኮ ነገሩ፣ ወላሂ ያሳብዳል። አንተ የበላኸው እንጀራ፣ ወጥ፣ ውሃ ምናምን ምናምን፣ እሷ ደግሞ chemicalized እንትን ማን እንደሰጣት አላቅም። ጭንቅላቷ እንዴት ነው ይቺ ያኒ መዒዳ ያኒ ሆድ የምትባለው? ሱብሃንአላህ። እና ምን ማለት ነው ጌታዬ፣ እኔ ይሁን ሁሉ አጥንት ስቆረጥም፣ ይሁን ሁሉ ስጋ በልቼ፣ ይሁን ሁሉ ወተት ጠጥቼ፣ በየአይነቱ አትክልት ስበላ ድሬ አንተ አሁን በጣም ደስ በሚል ሰገራዬን አወጣህልኝ፣ በጣም ደስ በሚል ሽንቴን አወጣህልኝ። ወላሂ የሚገባህ ምስጋና አልሰጠሁምና አድርግልኝ፣ አፉ በለኝ፣ ቀፍርልኝ ማለት ነው። ወላሂ አላሁ አክበር። ነቢያችን በአንድ ቃል አሰጥረዋል። اللهم اغفر لي غفرانك ማለት اللهم اغفر لي፣ ምክንያቱም የሚገባህ ልዕልነትና የሚገባህ እንትን አልሰጠሁም ጌታዬ ቀፍርልኝ። አንዳንድ ዑለማዎች ደግሞ ምን ጨመሩበት? እዛ ውስጥ ገብቼ እኮ ዚክር ስላላደረኩት ከዚክር ያኒ ለግማሽ ሰዓት እንትን ስላልኩ ደግሞ ይህም ጭምር ቀፍርልኝ ማለት ነው። ያእኽዋና እኔ አንድ ሁለት ነገር ልንገራችሁ። አንድ ቀን አስበህ ታውቃለህ? ይህ ሰገራ ሲወጣ ሽንት ሲወጣ ካንተ ኒዕማ መሆኑን አላህ ስብሓነ ወተዓላ ከፈለገ እኮ ዝግት ሊያደርገው ይችላል። አጥንቱ ወደ intestine ገብቶ ተማም ስጋው ራሱ በአንድ tube ገብቶ እዛ ጭምልቅልቅ ሊያደርግህ አይችልም ወይ? ይችላል እንጂ። لكن ረሕማን ረሒም ገፉር ዓሊም ለጢፍ የሆነው ጌታችን በእንትን አወጣው። ስለዚህ የሚገባው ምስጋና ስላልሰጠነው ነቢያችን አተኩሮ ተመልከቱትና ረቢ ገፍርልኝ በሉ አሉ። አንዱ ምን አለ መሰላችሁ? በጣም ጥሩ ሰው ነው፣ ታቢዒ ነው፣ እና በጣም በጣም የአላህ ሰው ነው። እና ምን አለ? ጀሃነም ስትጠቀስ በጣም ይፈራል፣ ያለቅሳል። አንድ ቀን ምን አለ? ያ ረቢ አለ፣ በየውመል ቂያማ የምትቀጣኝ ቅጣት ካለ እኔ በየውመል ቂያማ ቅጣቱ አልችልምና በዚህ በአዱንያ አድርግልኝ አለ። ቅጣቱ በአዱንያ ይሻለኛል፣ የፈለገውን ቅጣት እዚህ አድርግልኝ፣ በአኼራ አልችልም ብሎ ዱዓ አደረገ። አላህ Subhanahu Wa Ta'ala እንደዚህ አይወድም ይሄ ነገር። በል ቢልዓክስ ምንድነው የሚወደው? በአዱንያም በአኼራም ሰላም አድርግልኝ፣ አፉ በለኝ፣ በአዱንያም በአኼራ መጥፎ ነገር አታሳይኝ ብለህ እንደዚህ ነው የሚለመነው እንጂ በአኼራ ከሆነ በዚህ ይሻለኛል አትልም። አላህ Subhanahu Wa Ta'ala ምን አደረገ? ሽንቱ ዘጋው። ሊሸናቢል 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 ዝግት አለ። በቃ ትኑ ልክ እባብ አይታችኋል? እባብ እንደምትወዛወዘው ልክ እንደ እባብ እንትን ይላል፣ ያለቅሳል፣ እንደ እባብ እንደ እባብ። ከዛ በኋላ ዶክተሮች ሲመጡ خلاص ሆዱ መቀደድ አለበት አሉ። ምክንያቱም ሽንቱ ተዘጋ። ከዛ ወደ አንድ ዓለም ሄዱና ያ ሼክ አሉት እንደዚህ እንደዚህ ሆነ። ሼኹ መጣ እየሮጠ፣ አንተ ልጄ ምንድነው ያልከው አለው። ምን አደረክ አለው። ምንም ላ አንድ ነገር አድርገሃል፣ ምን ብለሃል ሲሉት ያ ሼክ አልኩት ወላሂ እኔ ለአላህ ለመንኩት፣ يعني የኔ ዓዛብ በአዱንያ አድርግልኝ በአኺራ አልችልም አልኩ። ላ ኢላሃ ኢላላህ ለቀድ ሐጀርተ ማ ወሰዐሁ አላህ፣ አላህ ያሰፋው አንተ አጠበብከው አሉት። ليش ما تقول ربنا آتنا في الدنيا حسنة وفي الآخرة حسنة؟ ለምን እንደዚህ አትልም? يا الله በጣም ሰፊ የሆነው ጸጋ እንዴት ታጠበዋል አሉት። فقال ربنا آتنا في الدنيا حسنة وفي الآخرة حسنة ካለ ልክ ሽንቱ እንደ ጎርፍ ወጣ ማለት ነው። አላሁ አክበር። ሽንቱ ወጣና በቃ ልክ faint ሆነ ሰውየው፣ ነፍሱን ጣለ። ምን እንደሆነ አያውቅም። እና ምንድነው غفرانك እንላለን ስንወጣ፣ ጌታዬ ወላሂ አሁን በጣም የተሰማኝ ስሜት በጣም ጥሩ ነውና ምስጋና ይድረስ ቀፍርልኝ ጌታዬ ማለት ነው። እሺ ጨርሰናል። እሺ አሁን እንግዲህ እስትንጃ አድርገናል፣ ሽንት ሽነናል፣ አድርቀናል፣ ታጥበናል፣ ወጣን ማለት ነው ከሰገራ። አሁን አንድ በጣም ትልቅ ጥቅም የሆነችው አለች። ብዙ ሰዎች አሉ ይወሰውሳሉ። እስትንጃ አድርገው ሲወጡ ምን ያስባል? በተለይ እንትን ሸይጣን ሊጫወትበት ሲል ምንድነው ያኒ አንድ ቀዝቀዝ ያለ ነገር በብልቱ ካየ ኧረ ሽንት ወጣ ምናምን ብሎ እንደገና ተመልሶ ይታጠባል፣ እንደገና ይወሰውሳል፣ እንደገና እንትን እንደዚህ ስላለ ነቢያችን ሰለላሁ ዐለይሂ ወሰለም ያሉን ነገር በጣም አስደሳች ነገር፣ አንድ ቀን ውዱእ ሳደርግ አሉ እስትንጃ አድርጌ ስወጣ ውዱእ ሳደርግ ጅብሪል ከሰማይ ወረደና የአላህ መልእክተኛ ጅብሪል አስተማረኝ አሉ። ምንድነው ያስተማራችሁ ጌታችን ሰይድና ረሱል ሰለላሁ ዐለይሂ ወሰለም? ቃል አንተ ሙሐመድ አለኝ አለ። ነዓም ውዱእ አድርገህ ስታበቃ አለ ሸይጣን መጥቶ አንተ በብልትህ እኮ ትንሽ ሽንት ጥብ ብለዋል ብሎ እንዳይወሰውስህ ውሃ መጣምጣና በእጅህ አድርገህ በዛ የውስጥ እንትኑ ረጨው፣ ውሃው በዛ ረጭ አድርገውና ከዛ በኋላ ያኒ ቀዝቀዝ ካለህ ያው ውሃው ነው ሽንት አይደለም ብለህ የሸይጣን ወስወሳ በዛ ትዘጋዋለህ ብለው ጅብሪል ስላስተማረኝ እንደዚህ አድርጉ አሉ። እና የሚወሰውስ ሰው ከሆነ መድኃኒቱ ይህ ነው።
ያኒ ገና ውዱእ ሲያደርግ አንድ ውሃ መጣና በሱሪው ላይ ረጭ ረጭ ያደርጋልና እንደዚህ ያፈሰዋል። ከዛ በኋላ በቃ አይወሰውስም እንደዚህ። ይህም አንዱ ሁላችን ማወቅ ያለብን ነገር ነው። طيب الاستنجاء نعم والاستجمار ሁለት አይነት ናቸው። እስቲንጃ፣ እስትጅማር ሁለቱም ለይታችሁ ነገ ጠይቃችኋለሁ ኢንሻአላህ። እስቲንጃ ምንድነው? እስትጅማር ምንድነው? እስትጅማር ማለት በውሃ ማጠብ አይደለም። እስትጅማር ማለት መሰለት ትሸናለህ። ሽኖ አንድ ሰው ትንሽ እስከሚጨርስ ቆይና ያኒ የብልቱን ራስ እዚህ ያደርቀዋል። ያኒ ከሽንቱ ጋር ያደርቃል። ወይም ደግሞ ሰገራው የሰገራ መውጫው ያደርቀዋል። ሴትም ወንድም ድርቅ አድርጎ ካጸዳው በኋላ በዛ ውዱእ አድርጎ ሊሰግድ ይችላል። ግዴታ አይደለም ውሃ መታጠብ። ልብ በሉ፣ ግዴታ አይደለም በውሃ አድርገህ እስትንጃ ማድረግ። በዚህ ልታበቃ ትችላለህ። እና ውሃ አድርገህ ማጠቡ ሱና ነው፣ ተጨማሪ ነው፣ ሱና ነው፣ በጣም ጥሩ ነው። ላኪን እኔ በመንዲል አድርጌ ያቺ ሰገራ የምትወጣባትና ሽንት የምትወጣባት በመንዲል አድርጌ ጥርግ አድርጌ ካደረቅኳት በቂ ነው። ተግባባ እስከዚህ ድረስ? ኢላ ፊ ሸይ ዋሂድ፣ በአንድ ሁኔታ ግን አይፈቀድልህም። እሱ ምንድነው? ለምሳሌ እንግዲህ አናፍርም ብለናል፣ ቃል ገብተናል። መጀመሪያ ስንጀምር ፍቅህ ለመማር ከተፈለገ በተለይ በተለይ በውዱእና በጉስል በስትንጃ ምናምን የምናፍር አፍረን እለፈው ካልንማ ጥሩ አይደለም። በየቀኑ የሚገጥመን ነገር ስለሆነ እኔ አላፍርም፣ የኔ አቋም ይህ ነው። ስለዚህ ምንድነው የምለው አሁን ለምሳሌ የወንድ ብልት አለ አይደለም? አሁን የብልቱ ራስ አለ። ሽንት ከሸነ በኋላ ሽንቱ ከዛ መውጫው ላይ ካላለፈ አድርቅ አድርቅ አድርጎ ባይታጠብ ይበቃል። ላኪን ሽንቱ በቃ ቀጥሎ ልክ እንደ ወንዝ እንትን ያኒ ትንሽ የራሱን የብልቱን ራስ አልፎ ወደ ላይ ከወረደ ሽንቱ አሁን እዚህ ላይ ዋጅብ ይሆንበታል መታጠቡ። ምክንያቱም የሽንቱ መውጫ ተሸጋግሮ ወደ ሌላ ቦታ ስለሄደ አሁን ኒጃሳ ነውና ብልቱን ማጠብ አለበት። እሺ ወደ ኋላ እንሂድ፣ ወደ ሰገራ ቤት ወደ ሰገራው መውጫ እንሂድ። ሰገራ መውጫው ራሱ ደረቅ ሰገራ ከሆነ ከወጣ በኋላ በመንዲል አድርገህ ብታደርቀው በቂ ነው። ላኪን ተቅማጥ ከሆነስ? ተቅማጥ ከሆነ ግን ያኒ የመውጫው አካባቢ በሙሉ ስለሚያበላሽ በውሃ መታጠብ ዋጅብ ይሆናል። እዚህ ተግባባን يا اخوة? نعم። ስለዚህ ውሃ ማጠቡ ሱና ነው፣ ፈርድ አይደለም። ምክንያቱም በመንዲል አድርገህ ካደረቅከው በቂ ነው። ላኪን ተቅማጥ ከሆነ ወይም ደግሞ ሽንቱ የመውጫው ተሸጋግሮ ወደ ሌላ ከሄደ ግን እዚህ ላይ ማጠቡ ዋጅብ ይሆናል። ኢዘን በውሃ ማጠብ እስትንጃ ይባላል። እንደዚህ በመንዲል አድርቀህ ዝም ማለት ደግሞ እስትጅማር ይባላል። እሺ አሁን እጁ አውጥቶ ይህን አሁን ያልኩት የሚደግምልኝ።
ጀዛኩሙላህ ኸይር። ያው እስትጅማርና እስትንጃ የሚለያየው በውሃ የሚታጠበው እስትንጃ ሲሆን እስትጅማር የሚባለው ደግሞ በደረቅ ነገር በድንጋይ ወይም በሶፍት በወረቀት በተመሳሳይ ነገር እንትን ማድረግ ነው። ሽንቱ ወይም ሰገራ መውጫው ወደ ውጪ ካልተነካካ ካልተነጀሰ በውሃ ማጠብ ግዴታ አይሆንም። ያ ከሆነ ግን የግዴታ በውሃ መታጠብ አለበት። ወይም ሰገራ መውጫው ፈሳሽ እንትን ከሆነ የሚያስቀምጥና እንትን ከሆነ እንደዚሁ ከተነካካ በውሃ መታጠብ አለበት የሚል ነው። አላሁ አለም። ሰላም አለይኩም። ጀዛኩሙላህ ኸይር።
ነዓም በጣም አመሰግናለሁ። ያው ያልኩት ነገር በጥሩ አማርኛ።